ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ሰበር ነው። በዚህ ሰዓት የሰበር ቆይታችን አደገኛው የአሜሪካ ማዕቀብ እንዲዘገይ ተወሰነ፣ ኃይለኛው የአሜሪካ የጦር መሳሪያ፣ የአዲስ አበባ ከተማ አስተዳደር መግለጫ፣ በቁጥጥር ስር የዋሉት የኦነግ የጦር መሳሪያዎች የምንመለከታቸው ጉዳዮች ይሆናል። አብራችሁን ቆዩ። የአሜሪካ ኮንግረስና ሴኔት HR 6600 እና S 3199 ሕግ ሆኖ እንዲጸድቅ የቀረበለትን የውሳኔ ሐሳብ እንዲዘገይ ወሰነ። ውድ ኢትዮጵያውያን፣ ከዚህ ቀደም እንግዲህ ይህ ማዕቀብ በኢትዮጵያ ላይ ሊያደርስ የሚችለውን ከፍተኛ የሆኑ ጫናዎች በመዘርዘር እንዳይጣል ሁሉም ኢትዮጵያዊ የበኩሉን ድርሻ ሲታገል መቆየቱ የሚታወቅ ነው። HR 6600 በሚል bill number ኢትዮጵያ ላይ የሚጣል የነበረው ይህ ማዕቀብ ስሙ ራሱ የኢትዮጵያ የመረጋጋት የሰላምና የዲሞክራሲ ሕግ፣ Ethiopian Stabilization Peace and Democracy Act ነው የሚለው። ስለዚህ ይህ ሕግ የሚጣለው ኢትዮጵያ ላይ ብቻ ነበር ማለት ነው። ነገር ግን እንደዚህ አይነት ተመሳሳይ ሕግ በሌሎችም ላይ ተጥሎ ነበር። ለምሳሌ ጋዳፊን ከማውረዳቸው በፊት ይህንን የሚመስል ሕግ ሊቢያ ላይ ጥለው ነበር። ሊቢያ ላይ HR 1228 ሊቢያን የማረጋጋት ሕግ፣ Libyan Stabilization Act የሚባል ሕግ ጥለው ነበር። የዚህ ሕግ ውጤቱን ደግሞ ብዙዎቻችሁ የምታውቁት ነው። ለምሳሌ ሶሪያ ላይ HR 31 የሚባል ሕግ ነበር። እሱንም መጨረሻውን ዓለም የሚያውቀው ነው። ስለዚህ ይህ ሕግ ጸደቀ ማለት አሁን ካለን ኢኮኖሚ ይባስ ነበር የምናሽቆለቁለው። ይህንን ሕግ አሜሪካ ከጣለችው እሷን ተከትለው ምዕራባውያንና ሌሎች የአሜሪካን ሎሌ ሀገራትም ይከተሉታል። በዛ ላይ በዚህ ሕግ ከኢኮኖሚ በተጨማሪ አሜሪካ በጸጥታው ምክር ቤት ያላትን power ም እንደምትጠቀም ያትታል። ይህ ማለት የተባበሩት መንግስታት ድርጅት በሕግ ማስከበር ሰበብ እንዲገባ በጣም ውትወታ ታደርጋለች እንደማለት ነው። ይህ ሕግ ከስሙ እንደሚታየው HR ብሎ ነው የሚጀምረው። ይህ ማለት ይህ ሕግ የተመራው በሕዝብ ተወካዮች ምክር ቤት ነው ማለት ነው። ከዛ የተመራ ሕግ በሴኔቱ፣ ከዛም በኮንግረሱ፣ ከዛም በፕሬዝዳንቱ መጽደቅ አለበት። ስለዚህ በሶስቱም ስለሚያልፍ ከባድ ሕግ ነበር ማለት ነው። ዛሬ ላይ የተሰማው ሰበር ዜናም ሴኔቱ HR 6600 እንዲዘገይ መወሰኑ ነው። ውድ ኢትዮጵያውያን እንኳን ደስ አላችሁ፣ እንኳን ደስ አለን። የአዲስ አበባ ከተማ አስተዳደር ከህዝቡ ጋር ሲደረጉ በነበሩ ውይይቶች ህዝቡ በግልጽነት ያነሳቸውን በአጭር ጊዜ መመለስ ያለባቸውን አንገብጋቢ ወቅታዊ ጥያቄዎችን ለመመለስ ልዩ ዝግጅት አድርጎ ወደ ተግባር ገብቷል። በየመድረኮቹ ቃል በገባው መሰረት በፍጥነት በህዝብ መድረኮች የተነሱት አግባብነት ያላቸው በአጭር ጊዜ መመለስ ያለባቸውን ጥያቄዎች በሙሉ አንድ በአንድ ተለቅመው በእቅድ እንዲመለሱ ለማድረግ የቀሪ 3 ወራት የአስተዳደሩ እቅድ በመከለስ አመራሩ የማስተባበርና የመምራት ኃላፊነትን ተከፋፍሎ በሚከተለው አቅጣጫ ወደ ተግባር ገብቷል። አንደኛ፣ ከወቅታዊ የኑሮ ውድነት ማቅለል አንጻር የታቀዱትን ተግባራት መከታተልና ውጤታማ ማድረግ፣ ከስራ ዕድል ፈጠራና አጠቃላይ ከኢኮኖሚ ጋር የተያያዙ ጉዳዮችን ምክትል ከንቲባ አቶ ጃንጥራር አባይ የሚያስተባብሩትና የሚመሩት። ሁለተኛ፣ ህዝብ በየመድረኮቹ በርካታ ቅሬታ ያቀረበበትን አገልግሎት በሌብነት፣ በእጅ መንሻ፣ በደላላ ነው የሚሰጠው፣ አመራሩን ለማግኘት እንቸገራለን የሚባለውን ችግር ለመቅረፍ በመልካም አስተዳደር ጉዳዮች በምክትል ከንቲባ ማዕረግ የፐብሊክ ሰርቪስና ሰው ልማት ቢሮ ኃላፊ ወይዘሮ ሂክማ ከይረዲን የሚያስተባብሩትና የሚመሩት። ሶስተኛ፣ የከተማ ግብርናን ጨምሮ ከማህበራዊ ጉዳይ ጋር የተያያዙ ጉዳዮችን፣ ፕሮጀክቶችን መከታተልና ውጤታማ ማድረግን በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ የሆኑት አቶ ጥራቱ በየነ የሚያስተባብሩትና የሚመሩት። አራተኛ፣ ከቤት ጋር የተያያዙ ቅሬታዎችንና አዳዲስ የቤት አማራጮችን ወደ ተግባር በመቀየር ከቤቶች ጋር የተያያዙ ጉዳዮችን በምክትል ከንቲባ ማዕረግ የአዲስ አበባ ቤቶች ልማት ቢሮ ኃላፊ ወይዘሮ ያስሚን ዋሂብ ረቢ የሚያስተባብሩት የሚመሩት። አምስተኛ፣ በከተማችን በኑሮ ውድነት ለከፍተኛ ችግር ተጋላጭ የሆኑትን ማህበረሰብ በልዩ ሁኔታ ማዕድ ከማጋራት ጋር የተያያዙ ጉዳዮችን እንዲያስተባብሩ በምክትል ከንቲባ ማዕረግ የፋይናንስ ቢሮ ኃላፊ ወይዘሮ ነጂባ አክመል የሚያስተባብሩት የሚመሩት። ስድስተኛ፣ ስርዓት አልበኝነትን ከመቆጣጠርና የሕግ የበላይነትን ከማረጋገጥ አንጻር የአዲስ አበባ ሰላምና ጸጥታ ቢሮ ኃላፊ ዶክተር ቀናኢ አደታ የሚያስተባብሩትና የሚመሩት ግብረ ኃይል ወደ ተግባር ገብቷል። ከዚሁ ከህዝቡ ቅሬታ መፍታት ጋር ተያይዞ ከከተማ እስከ ወረዳ ድረስ በሳምንት 2 ቀን ማለትም ሮብና አርብ ሙሉ ቀን የትኛውም አመራር ከሌሎች ጉዳዮች ቅድሚያ ሰጥቶ ለህዝብ አገልግሎት እንዲሰጥ፣ ለህዝብ አገልግሎት ብቻ የተወሰነ የባለ ጉዳይ ቀን እንዲሆን የአዲስ አበባ ከተማ አስተዳደር ውሳኔ አስተላልፎ ወደ ተግባር ገብቷል። ይህ ህዝቡ ያነሳቸውን አንገብጋቢ ወቅታዊ ጥያቄዎች ለመመለስ በምን መልኩ እየሰራን እንደሆነ ለህዝቡ ግልጽነትን ለመፍጠር እንጂ ሌሎች የከተማ አስተዳደሩ መደበኛ ስራዎች በታቀደላቸው መሰረት የሚቀጥሉ ይሆናል። ስለሆነም ህብረተሰቡ የከተማ አስተዳደሩ የወሰናቸውን ውሳኔዎች፣ የሚያደርጋቸውን ጥረቶች ከግብ እንዲደርስ የተለመደውን ድጋፍ ሳይቆጥብ ሊያበረክትና ለተግባራዊነቱ በቁርጠኝነት ሊረባረብ ይገባል ተብሏል። በምስራቅ ወለጋ ዞን በጉቶ ጊዳ ወረዳ ለአሸባሪው ሸኔ ሊጓጓዝ የነበረ 1103 ጥይት በቁጥጥር ስር ዋለ። የተያዙት 518 የብሬንና 585 የክላሽ ጥይቶች በድምሩ 1103 ጥይቶች መሆናቸውን ፖሊስ አስታውቋል። ጥይቶቹ የተያዙት በህዝብ ጥቆማና በጸጥታ አካላት ትብብር መሆኑንም የወረዳው ፖሊስ ገልጿል። የተመድ ዋና ጸሐፊ አንቶኒዮ ጉቴሬስ ከዓለም ሕዝብ ሩብ ያህሉ 2 ቢሊዮን ገደማው በጦርነት ቀጠና ውስጥ እየኖረ ነው ሲሉ ተናገሩ። ከሁለተኛው የዓለም ጦርነት በኋላ ሁከትን የፈጠሩ ከፍተኛ ግጭቶች አሁን ላይም ተስተውለዋል። በየመን፣ በሶሪያ፣ በማይናማር፣ በሱዳን፣ ሄቲና ሳህል ቀጠና ያሉ ጦርነቶች እንዲሁም የቅርብ ጊዜው የዩክሬኑ ጦርነት ዓለም የተገነባበትን ስርዓት የሚሸረሽሩ ናቸው። እነዚህ ጦርነቶች በምግብ፣ በነዳጅና በማዳበሪያ ዋጋ ላይ ከፍተኛ ጭማሪ እንዲኖር ምክንያት ሆነዋል። ባለፈው ዓመት ብቻ 84 ሚሊዮን ሰዎች ጦርነት በፈጠረው ሁከትና የሰብአዊ መብት ጥሰት ምክንያት ቤታቸውን ለቀው ተሰደዋል። በሩሲያና ዩክሬን መካከል የተደረገው ጦርነትም 4 ሚሊዮን ዜጎችን ከዩክሬን ሲያስወጣ በሀገሪቱ ውስጥ ደግሞ 6.5 ሚሊዮን የሚሆኑት እንዲፈናቀሉ አድርጓል። በዚህ ዓመት ብቻ 274 ሚሊዮን ሰዎች ሰብአዊ ድጋፍ የሚፈልጉ ሲሆን ከባለፈው ዓመት ጋር ሲነጻጸር በ17% ጨምሯል ብለዋል። በሩሲያ ኤምባሲ ላይ ፊታቸውን ያዞሩ ነዳጅ አቅራቢዎች። በዓለም ላይ ሁለተኛዋ ሀብታም የነዳጅ አምራች ሀገር ሩሲያ አየርላንድ ሀገር ደብሊን የሚገኘው ኤምባሲዋ በነዳጅ እጥረት ምክንያት ልመና ገብቷል። ነገሩ ደግሞ የዩክሬን ጦርነት ነው። አየርላንድ ያሉ ነዳጅ አቅራቢዎች ሩሲያ በዩክሬን ላይ ወረራ ፈጽመሻል በሚል አገልግሎት አናቀርብም ብለው አድመዋል። ይህን ተከትሎ የሩሲያ ኤምባሲ የአየርላንድ መንግስት ጣልቃ እንዲገባ እየጠየቀ ነው። ኤምባሲው ድርጊቱን አድሏዊ ያለው ሲሆን የአየርላንድ መንግስት ጣልቃ እንዲገባም በጻፈው ደብዳቤ ጠይቋል። ኤምባሲው አሁን ላይ ነዳጅ እየጨረሰ ሲሆን በእጁ ላይ ያለው የሚቆይለት ይህ ሳምንት እስኪያበቃ ድረስ መሆኑም ተሰምቷል። ይህ መረጃ ይፋ ከተደረገ በኋላ የነዳጅ አቅራቢዎቹ ድርጊት በርካታ ሩሲያውያንን አስቆጥቷል። ከዩክሬን ጦርነት ጋር በተያያዘ በሩሲያና በተለያዩ የአውሮፓ ሀገራት መካከል ያለው መቃቃር በየዕለቱ እየጨመረ ሲሆን በርካታ ሀገራት የሩሲያን ዲፕሎማቶች ከሀገራቸው እያባረሩ ነው። የአሜሪካ ጦር ባሳለፍነው የፈረንጆቹ ወር ሚስጥራዊ የሃይፐርሶኒክ ሚሳኤል ሙከራ ማድረጉ ተሰምቷል። ጦሩ የሚሳኤል ሙከራውን ለ2 ሳምንታት ሚስጥራዊ አድርጎ የቆየው ከሩሲያ ጋር ያለውን ውጥረት ላለማባባስ እንደሆነም ተሰምቷል። አሜሪካ የሃይፐርሶኒክ ሚሳኤል ሙከራውን ያካሄደችው በምዕራብ የባህር ዳርቻ ላይ ሲሆን ሙከራውም ከ B-52 ቦምብ ጣይ የአውሮፕላን ላይ መካሄዱ ታውቋል። በሙከራው ወቅትም ሚሳኤሉ በ65,000 ጫማ ከፍታ ላይ ከ480 ኪሎ ሜትር በላይ የተጓዘ ሲሆን በአጠቃላይ 5 ደቂቃ ያክል አየር ላይ መቆየቱም ነው የተገለጸው። ሃይፐርሶኒክ የሚለው ቃል ከድምፅ እስከ 15 እጥፍ የሚፈጥን ማንኛውንም ነገር የሚገልጽ ሲሆን በሰዓት 6000 ኪሎ ሜትር ወይንም ከዚያ በላይ የሚበር፣ በሌላ አገላለጽ እጅግ በጣም ፈጣን የሚለውን ለመግለጽ ጥቅም ላይ ይውላል። አሜሪካ ከሰሞኑ የሞከረችው ሚሳኤልም ከጦር ጀቶች ላይ የሚወነጨፍ ሲሆን ከድምፅ 15 እጥፍ የሚፈጥን መሆኑ ተነግሯል። በዚህም ሚሳኤሉ በ5 ደቂቃ ውስጥ 80 ኪሎ ሜትር በላይ፣ በሰዓት ደግሞ ከ6173 ኪሎ ሜትር በላይ መብረር የሚችል መሆኑ ታውቋል። ሚሳኤሉ በውጊያ ላይ ኢላማን ጠብቆ ለመዋጋት ወደር የለውም የተባለ ሲሆን ሚሳኤሉን መትቶ መጣል ከባድ መሆኑም ተነግሮለታል። ይገባቸዋል። የአንዳንድ ሰዎች አስተሳሰብ እስኪለወጥ ከነሱ ጋር ማዝገም መቆም አለበት። የአንዳንድ ሰዎች አስተሳሰብ ወይ አይሻሻልም ወይ አይለወጥም፣ እዛው ሲረግጡ ነው የሚኖሩት። አንዳንድ የመከላከያ አባላት social media ላይ እንደ ማንኛውም ሰው የተሰማቸውን ሲያደርጉ መታየት ጀምረዋል። ከሌሎች የዓለም ሀገራት አንጻር የኢትዮጵያ ወታደሮች በ social media ው የሉም ማለት ይቻላል። ይህም የሕዝብን አለመሰልጠን ጫና እንዳለባቸው ያሳያል። በሌላው ዓለም ባደጉት ሀገራት ባንሄድም በአፍሪካ ምድር እንኳን ግብፅ፣ ደቡብ አፍሪካ፣ ናይጄሪያ፣ አልጄሪያ፣ ሱዳንን በመሳሰሉት ሀገራት ወታደሮች በነጻነት social media ን ይጠቀማሉ። ንግግር ሲያደርጉ፣ ሲጨፍሩ እንደ ማንኛውም social media ተጠቃሚ እናያለን። አንዳንድ ድንበር የማይሻገሩ ቁንጽል ምሁር ነን ባይ እንዴት ወታደር በ social media ው ይታያል በሚል ደረቅ ክርክር ሲያነሱም አይተናል። አሳፋሪ ነው። ወታደር ሀገር ጠባቂ፣ የሀገር ደጀን፣ ወሳኝ የሀገር ምሰሶ፣ ትልቁን የሀገር ፍቅር ያነገበ ዘብ ጠባቂ ነው። ይህ ሙያው ነው። ከዚህ ውጭ ደግሞ እንደ ማንኛውም መምህር፣ ዶክተር፣ ኢንጂነር፣ ሌላውም የራሱ ነፃ ሕይወት አለው። ሁልጊዜ በትችት ውስጥ የማያድግ ሐሳብ ላይ ተቸክለው የቀሩ ሰዎች ሐሳብን መስማት ያሰለቻል። አንድ ዶክተር የታማሚውን ምስጢር ደጅ አያወጣም፣ ሕጉም ሙያውም ስለማይፈቅድ። በዓለም ላይ እንደፈለጉ የ social media ው ላይ የሚናኙ የዓለም ሀገራት ወታደሮችም ወታደራዊ ምስጢሮችን አያወጡም። ወታደራዊ ስነ ምግባሩም ሕጉም ስለማይፈቅድ፣ ከዛ ውጭ ግን እንደፈለጉ ሲሆኑ ይታያል። አረብ አደጉትስ ከዛ ከፍ ብሎ በጦር ካምፓቸው ውስጥም ሲደንሱ ሲደሰቱ ይታያሉ። በተለይም እንደ እስራኤል፣ አሜሪካ፣ ሳውዲ፣ ግብፅ የመሳሰሉት ሀገራት ወታደሮች ውስጥ ያላቸውን ሕይወት ሁሉ ሲያሳዩ ይታያል። ለሀገራቸው ሕዝብ የወታደሩን ሕይወት እንዲያውቅ፣ ወታደርም የራሱ ነፃ ሕይወት እንዲኖረው ለሚሟገቱ ዕድል ከፍተዋል። ስለዚህ የኢትዮጵያ ወታደሮች በ social media ው መጠቀም ቢጀምሩ ምንድን ነው ችግሩ? ቆይ ሁሉንም ነገር በኋላ አድርጎ ማሰብ ምንድን ነው? ወታደራዊ ዲሲፕሊን አለ። ወታደራዊ ሚስጥር፣ የአገር ወሳኝ ሚስጥሮችን በአጠቃላይ የወታደራዊ ስርዓት ሕጎችን እስከጠበቁ ድረስ እንደ ሁሉም ኢትዮጵያዊ በሌላ በኩል ያለውን ሕይወታቸውን የመሆን መብት አላቸው። የሀገሪቱ መንግስት ከጎረቤት ሱዳንና ኬንያ አንሶ በኋላ ቀር እሳቤ የወታደሩን ከወታደራዊ ሕጎች ውጭ ያለውን ሕይወት ዝግ ያደርጋልም አልልም። ሁሉም ኢትዮጵያዊ የሙያ ሕጉን ሳይጥስ ስራውን በሚገባ ሰርቶ በትርፍ ጊዜው የማንንም ሕይወት ሳይነካ የፈለገውን ቢሆን ነጻነት ሊሰጠው ይገባል። ስለዚህ የአገሪቱ ሕግ አስከባሪዎች፣ መከላከያ፣ ፖሊስ ወዘተ ዘና በሉ፣ እናንተም መብት አላችሁ። Social media ም የመጠቀም የፈለጋችሁትንም የመሆን። የኢንተርኔቱ ዓለምን ወታደሮች ማወቃቸው ይበልጥ በእውቀትም በሙያውም እንዲዳብሩ ያደርጋል። ዝም ብሎ ዝላይ ላይ ከሚያጠፋው የ social media ተጠቃሚ ይልቅ የለውጥ ወታደራዊ ሀገራዊ ጠቃሚ ሐሳቦችን መሸመት ይቻላል። ከሥራ ሰዓታቸው ውጪም ደስ ባላቸው መልኩ ዘና ቢሉም ለአእምሮም ሰላም ነው ሲል ልጅ አቤል ነው ከሰሞንኛው ክርክር ጋር አያይዞ ሐሳቡን የሰነዘረው። ኢትዮጵያ የነዳጅ ዋጋን ከጎረቤት ሀገራት ጋር ተቀራራቢ ለማድረግና ከጎረቤት ሀገራት ጋር ተመጣጣኝ የሆነ የዋጋ ተመን ለማውጣት መታቀዱ ተሰምቷል። የመንግስት ድጎማም ለሕዝብ ትራንስፖርት አገልግሎት ሰጪዎች ብቻ እንዲሆን ታስቧል። አቶ ገብረ መስቀል ጫላ የሚኒስቴሩን የ8 ወራት እቅድ አፈጻጸም ሪፖርት ባቀረቡበት ወቅት የተናገሩት ነዳጅ እኛ ድሃ ሀገር ሆነን ስናበቃ ከውጭ ሀገር በዶላር ነው የምንገዛው። ከ3 ቢሊዮን ዶላር በላይ ነው ለነዳጅ የምናወጣው። የምናስገባውን ነዳጅ የምንሸጠው ደግሞ ከ50% ወይም ከዛ በላይ ሰብረን ነዳጅ ለኢኮኖሚ ለምርታማነት ያለውን ፋይዳ በመረዳት የኢትዮጵያ መንግስት ዕዳውን ለራሱ ተሸክሞ ከዋጋው 50% ሰብሮ ሲሸጥ ይሄ ነዳጅ ግን ከአካባቢ ሀገሮች ዋጋ ጋር ተመሳሳይ ስላልሆነ እኛ ጋር 30 ብር የሚሸጥ ናፍጣ ጅቡቲ 100 ብር ስለሚሸጥ ከጅቡቲ አምጥተን ስናበቃ ከጅቡቲ የጫነው ቦቴ ተመልሶ ጅቡቲ እያራገፈ ስለሆነ ወይንም ሶማሌላንድ እያራገፈ ስለሆነ ዋናው ጉዳይ የነዳጅ ዋጋ ወደ ዓለም ዋጋ ማስተካከል ነው። አለዚያ ሁልጊዜ እኛ በዶላር እየገዛን ነዳጅ ዋጋው ከፍ ወዳለው ሀገር ሌሊት እንዲሁም በኮንትሮባንድ እየወጣ ያለበት ሁኔታ ነው ያለው ሲሉ ነው አስከፊውን ውንብድና የገለጹት። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምንተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።